የቤተክርስቲያኒቱ አንድነት፣ ስለ ምዕመናኖቿ መጠበቅና ስለ ምዕመናን ደህንነት፣ ስለ ሀገር ጉዳይና ስለ ሰላም አጥብቀው የሚናገሩበት አጀንዳቸው ነው የሚሆነው። ከምዕመናን ጀምሮ እስከ ሊቃውንት ያሉት በሙሉ ሐሳባቸውን ለቅዱስ ሲኖዶስ መግለጽ ይችላሉ። በቅዱስ ሲኖዶስ ጉባኤ ውስጥ ተሰብስበን ግን እንዲህ ይደረግ እንዲህ ይደረግ ማለት ግን አንችልም። ቅዱስ ሲኖዶስ መውቀስ አይቻልም። ምናልባት የቅዱስ ሲኖዶስ አባል መውቀስና ቅዱስ ሲኖዶስ መውቀስ አንድ አይደለም። ቅዱስ ሲኖዶስ የምዕመናን ነው። ቅዱስ ሲኖዶስ የካህናት ነው። ቅዱስ ሲኖዶስ የሊቃውንት ነው። ቅዱስ ሲኖዶስ የአማኞች ነው። ቅዱስ ሲኖዶስ የወሰነው አንቀበልም ማለት አይቻልም። ሕግ አውጪ፣ ሕግ ተርጓሚ፣ ሕግ ፈጻሚ ወይም ሕግ አስፈጻሚ ይባል አለ። እነዚህ ሶስቱ አካላት በእኛ ቤተክርስቲያን ይሰራሉ አይሰሩም የሚለው የሁላችን ጥያቄ ይሆን። አንድ ሆናችሁ ቤተክርስቲያናችሁን አንድ አድርጉ፣ ቤተክርስቲያናችንን አንድ አድርጓት። ትላንት አንድ ያደረጓት አባቶቻችን፣ አንድ አድርገው ያስረከቡን አባቶቻችን በእኛ ዘመን በእናንተ ዘመን ደግሞ እቺ ቤተክርስቲያን አንድነቷ እንዲቀጥል የዚያ ናችሁ የዚህ ናችሁ እንዳትባባሉ የቤተክርስቲያኒቱ አንድነት እንድታስቀጥሉ አደራ ነው የምለምነው እኔ።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁ? የጥያቄዎቻችሁ መልሶች የተሰኘውን መርሃ ግብራችንን ይዘን ቀርበናል። በዛሬው የጥያቄዎቻችሁ መልሶች መርሃ ግብራችን ላይ የርክበ ካህናትን በዓል በተመለከተ አንዳንድ ጉዳዮችን አንስተን ከመምህር ገብረ ኪዳን ከበደ ጋር ጥቂት ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ጥሪያችንን አክብረው ለጥያቄዎቻችን መልስ ለመስጠት ስቱዲዮአችን ስለተገኙ በቅድሚያ በተመልካቾቻችን ስም ከልብ እናመሰግናለን። ስሞትን ለማያውቁት ያስተዋውቁልንና በቀጥታ ወደ ጥያቄያችን እናመራለን።
በቅድሚያ እንግዳ አድርጋችሁ ስለጋበዛችሁኝ እጅግ አመሰግናለሁኝ። መምህር ገብረ ኪዳን ከበደ በብርሃናተ ዓለም ጴጥሮስ ጳውሎስ ወቅዱስ ገብርኤል ቤተክርስቲያን መደበኛ አገልጋይ ነኝ።
መልካም፣ በቀጥታ እንግዲህ ወደ ጥያቄያችን እናመራለን። ያው ቀደም ብዬ እንደተናገርኩት ርክበ ካህናት ምን ማለት ነው የሚለውን እንዲሁም ዓላማውን ለምን ይከበራል የሚለውን አያይዘው ያጋሩልን።
ጥሩ ጥያቄ ነው። ጥያቄው ደግሞ ያው ወቅታዊ ጥያቄም ነው። ርክበ ካህናት ማለት በአጭር ቋንቋ ሲገለጽ የካህናት መገናኘት ማለት ነው። ካህናት የሚለው ደግሞ ያው በክህነት ደረጃ ውስጥ ስንመለከት ሶስት ደረጃዎች ይይዛል። አንደኛው የመጀመሪያው ዲቁና ነው። ሁለተኛው ቅስና ነው። ሶስተኛው ደግሞ ጵጵስና ነው። የክህነት ደረጃ የሚባሉት እነዚህ ናቸው። በእነዚህ ውስጥ አጠቃልሎ ስለሚይዘው ርክበ ካህናት እንለዋለን። ስለዚህ የካህናት መገናኘት ነው፣ ካህናት የሚገናኙበት ነው ስንል አሁን በዚህ ሰዓት ላይ ያለው ርክበ ካህናት የሚለው የቅዱስ ሲኖዶስ ስብሰባ ወይም የቅዱስ ሲኖዶስ ጉባኤ ማለት ነው። ሲኖዶስ የሚለው ራሱ ቃሉ ጉባኤ ማለት ነው እና የቅዱስ ሲኖዶስ ስብሰባ ወይም የቅዱስ ሲኖዶስ አጀንዳው ደግሞ የቤተክርስቲያን አጀንዳ የሚከበርበት በዓል ነው። ርክበ ካህናት የሚለው ትንሣኤ በኋላ በ25ኛው ቀን ወይም ደግሞ የበዓለ 50 አጋማሽ ቀን፣ በዓለ 50 የምንለው ከትንሣኤ እስከ ጰራቅሊጦስ ያለው 50 ቀን ማለት ነው። ይሄኛውን 25ኛው ቀን ርክበ ካህናት ይባላል። ከትንሣኤ ቆጥረሽ እስከ 25ኛው ቀን ያለው ቀን 25ኛው ቀን ርክበ ካህናት ትባላለች። ይሄ 25ኛው ቀን ደግሞ ምን ጊዜም ቢሆን ሮብ ቀን ነው የሚሆነው። ሐሙስ አይሆንም፣ ማክሰኞም አይሆንም። 25ኛው ቀን ይሄ የሚሆነው ሮብ ቀን ብቻ ነው የሚሆነው። ቅዱስ ዲሜጥሮስ የሚባለው ታላቅ የቤተክርስቲያናችን አባት ባሕረ ሐሳብ የደረሰ የቤተክርስቲያን አባት ነውና ይሄ አባት ርክበ ካህናት ሮብ ቀን እንዲሆን ሮብ ቀን እንዲውል ምኞት ነበረው። ምኞቱ እግዚአብሔር አሳካለት። ስለዚህ አሁን ርክበ ካህናት እየተከበረ የሚገኘው ክርስቶስ ከተነሳ 25ኛው ቀን እየተከበረ ይገኛል እና ይሄ ርክበ ካህናት የሚባለው ከበዓለ ትንሣኤ 25ኛው ቀን የሚውል ወይም ደግሞ ከበዓለ ትንሣኤ እስከ በዓለ ጰራቅሊጦስ ያለው የበዓለ 50ው አጋማሽ ቀን ርክበ ካህናት ይባላል። ቀኑ ይሄ ዕለተ ረቡዕ ነው የሚውለው።
ወደ ሐሙስም አይሄድም፣ ወደ ማክሰኞም አይሄድም። ይህንን የሆነበት ምክንያት ቅዱስ ዲሜጥሮስ በሰራው የባሕረ ሐሳብ ስሌት ይህንን ምኞትም ነበረውና በዚያ ስለተከናወነለት ነው። ርክበ ካህናት በአጽዋማት እና በዓላት ተውሳክ አላቸውና በተውሳክ የሚወጣ በዓል ነው። ዝም ብሎ በዓል የሚከበር ሳይሆን ተውሳክ ያለው በዓል ነው። ቤተክርስቲያናችን በዓላት በተውሳክ የሚወጡና የማይወጡ አሉ እና ይህን ደግሞ በተውሳክ የሚወጣ አንዱ ራሱን የቻለ በዓል ነው። ይህንን ዘመን መለወጫ ላይ ቅዱስ ዮሐንስ ላይ ሆነን ስናከብር፣ ዘመን መለወጫ ቅዱስ ዮሐንስ ላይ ስናከብር በዓለ ርክበ ካህናት መቼ እንደሚውል በዚህ ቀን እናውቀዋለን። ለምን ቢባል ተውሳክ ስላለው። ቀኑ ምንጊዜ ዕለቱ ሮብ ነው። ምንጊዜም ቢሆን ከሮብ አይለቅም። ቀኑ ግን ምናልባት ከፍ ዝቅ ሊል ይችላል። እሱ የሚያደርገው የባሕረ ሐሳብ ጉዳይ ነው። ወይም በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን በዓል አከባበር ስንመለከት ደግሞ የቅዱስ ሲኖዶስ ምልአተ ጉባኤ የሚከናወንበት በዓል ማለት ነው። የቤተክርስቲያናችን ቅዱስ ሲኖዶስ በዓመት ሁለት ጊዜ ጉባኤ አለው። የመጀመሪያ ጉባኤው በጥቅምት 12 የቅዱስ ማቴዎስ በዓለ ዕረፍት ነው። ቅዱስ ማቴዎስ ወንጌላዊ ቅዱስ ማቴዎስ በዓለ ዕረፍቱ ጥቅምት 12 ነው። በዚህ በዓል አንዱ የመጀመሪያ ጉባኤ ይደረጋል። ቅዱስ ሲኖዶስ በቤተክርስቲያን ተገኝተው አባቶቻችን ስለ ቤተክርስቲያን የሚወስኑበት ጉባኤ፣ ዓላማው ስላልች ወደ ዓላማው እንመጣለን። ስለዚህ የመጀመሪያው ይሄ ጉባኤ የጥቅምት 12 የሚደረገው ነው። ሁለተኛ ጉባኤ ደግሞ የክርስቶስ ትንሣኤ በዋለበት በ25ኛው ቀን የሚደረግ ጉባኤ ነው። ይሄ በሁለቱ ጉባኤያት በዋዜማው በጸሎት ነው የሚጀመረው። ዋዜማው በጸሎት ይጀመራል። ይሄ ርክበ ካህናት የሚለው እያንዳንዱ የቅዱስ ሲኖዶስ አባል ከየሀገረ ስብከቱ መጥቶ የሚገናኙበት ዕለት ማለት ነው። ከየሀገረ ስብከቱ እያንዳንዱ የቅዱስ ሲኖዶስ አባል ሊቃነ ጳጳሳት ማለት ነው። አሁን ርክበ ካህናት ስንል ካህናት መገናኛ ነው ስንል ከየሀገረ ስብከቱ ያሉ ካህናት ይመጣሉ ማለት አይደለም። ከየሀገረ ስብከቱ ያሉ የየሀገረ ስብከቱ ሊቃነ ጳጳሳት ናቸው የሚመጡት። የክህነት ደረጃው እዚህ ላይ ነው የምናገኘው። ዋናው ትልቁ ደግሞ ቅስናውና ዲቁናውን የሚሾሙት ሊቃነ ጳጳሳት ናቸው። ስለዚህ እነሱ የሚሰበሰቡበት ዕለት ማለታችን ነው። ስለዚህ የቅዱስ ሲኖዶስ አባላት በሁለቱም አሁን ባልኩሽ ቀናቶች በጥቅምት 12 እና በዓለ ትንሣኤ በዋለበት 25ኛው ቀን ላይ ተገናኝተው ቤተክርስቲያንን ወክለው ቤተክርስቲያንን ስርዓትና ክንውን የሚያከናውኑበት በዓል ይሄ ርክበ ካህናት ይባላል። ለምን ይገናኛሉ? ዓላማው ምንድን ነው ያልን እንደሆነ የቅዱስ ሲኖዶስ ዓላማ ምንድን ነው? የርክበ ካህናቱ ዓላማ ምንድን ነው ስንል የአንዲት ቤተክርስቲያን አንድነቷና መዋቅሯን መጠበቅ ብቻ ነው። ዓላማው ይሄና ይሄ ብቻ ነው። ሌላ ዓላማ የለውም። እዚህ ውስጥ ምንድነው ያለው? ዶግማ አለ፣ ቀኖና አለ፣ አስተዳደራዊ መዋቅር አለ። የቅዱስ ሲኖዶስ አባላት በሙሉ የሚነጋገሩበት አጀንዳቸው ምንድን ነው ስንል የቤተክርስቲያኒቱ ዶግማ፣ የቤተክርስቲያኒቱ ቀኖና፣ ትውፊት፣ የቤተክርስቲያኒቱ አስተዳደራዊ መዋቅር አለ። በዚህ ዙሪያ ነው የሚወያዩት። ስለዚህ ጉዳይ ነው የሚነጋገሩት። ስለ ቤተክርስቲያን አንድነት፣ የቤተክርስቲያኒቱ አንድነት፣ ስለ ምዕመናኖቿ መጠበቅና ስለ ምዕመናን ደህንነት፣ ስለ ሀገር ጉዳይና ስለ ሰላም አጥብቀው የሚናገሩበት አጀንዳቸው ነው የሚሆነው። ከዚህ ውጪ ዓለማዊና ስጋዊ ነገር አይታሰብበትም። እዚህ ላይ ስንል ግን ምን ማለት ነው? የሀገር ጉዳይ ሲኖዶስ አያገባው ማለት ግን አይደለም። ቤተክርስቲያናችን በሀገር ጉዳይ ትጸልያለች። ስለ ሀገር የምትጸልይ ቤተክርስቲያን ነች ያለችን። ስለ ሀገር ሰራዊት የምትጸልይ ቤተክርስቲያን ነው ያለችን። በአጠቃላይ ስለ ዓለም ሁሉ ቤተክርስቲያን ትጸልያለች። ስለዚህ ስለ ሰላም ያገባታል ማለት ነው። ስለዚህ በዚህ ወቅት ደግሞ ስለ ሰላም የሚነጋገርበትም ጭምር ነው። ይህኛውን ስንጠቀልለው ስለ አንዲት ቤተክርስቲያን አንድነቷ፣ ስለ ምዕመናን ህብረት አንድነት፣ ስለ ሀገር ሰላማዊ፣ ስለ ሀገር ጉዳይ በአጠቃላይ ቅዱስ ሲኖዶስ የሚነጋገርበት ቅዱስ የሆነ መንፈሳዊ ጉባኤ ነው። በዚህ መንፈሳዊ ጉባኤ በበላይነት የሚመሩት ቅዱስ ፓትርያርኩ ናቸው። ቅዱስ ፓትርያርኩ የሲኖዶሱ ዋና ሰብሳቢ ናቸው። በቅዱስ ፓትርያርኩ ሰብሳቢ አማካኝነት የቤተ ክርስቲያኒቱ አጀንዳ ተቀርጸው በምልአተ ጉባኤ ይታያል ማለት ነው። እዚህ ምልአተ ጉባኤ ላይ የሚቀርቡ ስጋዊ ሐሳብ የለም። እንደ ቤተክርስቲያናችን ስርዓት ስጋዊ ሐሳብ የለውም። ዓላማው ስለ ስጋዊ ሐሳብ የሚነሳበት አይደለም።
የቅዱስ ሲኖዶስ አባላትም የሚያወጡትና የሚያወርዱት ሐሳብ፣ የሚነጋገሩት ሐሳብ ስለ ቤተክርስቲያን ልዕልና፣ ስለ ቤተክርስቲያን አንድነት፣ ስለ ቤተክርስቲያን ቅድስና፣ በአጠቃላይ ቤተክርስቲያን አራት ዶግማዊ ባህሪያት አላት። ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ብለው 318ቱ ሊቃውንት ደንግገው ሰጥተውናል። በአንዲት ቤተክርስቲያን እናምናለን። ቤተክርስቲያን አሐቲ ነች። በገጠር ያለችው፣ በከተማ ያለችው፣ በጨፈቃ የተሰራችው፣ በወርቅ የተሰራችው፣ ካቴድራል የምንለው፣ ደብር የምንለው፣ ገዳም የምንለው፣ ቤተክርስቲያን የምንለው፣ እያንዳንዱ የምንጠራቸው እነዚህ ሁሉ ቤተክርስቲያን አሐቲ ነች፣ አንዲት ነች። ምን ማለት ነው? የወልደ እግዚአብሔር የክርስቶስ ስጋና ደም ብቻ የምትፈትት ናት ማለት ነው። በትልቅ ካቴድራል ላይ የሚሰዋው የክርስቶስ ስጋና ደም ነው። በጨፈቃ በቆርቆሮ ሰርተን ደግሞ የምንፈትተው የክርስቶስ ስጋና ደም ነው። ስለዚህ አሐቲ የሚያደርጋት ለዚህ ነው። ከዚያ ደግሞ ቤተክርስቲያን ቅድስት ናት። ከዓለማዊ ህንፃዎች ሁሉ የተለየችና የተለየች ብቻ ነች። ቅድስት ናት። ስለዚህ ቅድስት መሆኗን ይሄ ባህሪዋ ነው፣ መለያዋ ነው። እንተ ላዕለ ኩሉ በሁሉ ዘንድ ደግሞ ያለች ናት። የሐዋርያት ደግሞ ጉባኤ ናት። ስለዚህ በዚህ ዙሪያ ቤተክርስቲያናችን አንዲት ስለሆነች የቅዱስ ሲኖዶስ አባላትም አንዲት ስለሆነችዋ ቤተክርስቲያን ብቻ ሐሳባቸውን ያነሳሉ። ከሁሉ በላይ ስለሆነችዋ ቤተክርስቲያን ብቻ ሐሳባቸውን ያነሳሉ። ቤተክርስቲያን በሰማይና በሰማይ ያለች በምድር ያለች ሰማያዊት ነች ቤተክርስቲያን። አባ ጊዮርጊስ ዘጋስጫ የሚባል የቤተክርስቲያናችን አባት ቤተክርስቲያን ስትመሰል በጽርሐ አርያም ዘላዕሉ ይላታል። በአርያም ያለችዋ ቤተክርስቲያን፣ በምድር ያለችዋ ቤተክርስቲያን በላይ በአርያም በሰማይ ያለችው ቤተክርስቲያን አድርጎ ይመስላታል አባ ጊዮርጊስ። አሁን ቤተክርስቲያን ስናያት በምድር ያለች የእግዚአብሔር መንግስት ነች። በምድር ሆና የእግዚአብሔር ስራ የምታሳይ ቤተክርስቲያን ነች። እግዚአብሔር እንዲህ ነው ብለን መግለጥ አንችልም። ለምን? ከቤተክርስቲያን ውጪ ከሌላ መማር ስለማንችል። ስለዚህ ቤተክርስቲያን በዶግማዊ ባህሪያቷ እግዚአብሔርን የምትገልጥልን ናትና የቅዱስ ሲኖዶስ አባላት በሙሉ ስለ ቤተክርስቲያን ሁለንተናዊ አሰራር፣ ስለ ቤተክርስቲያን ዶግማ፣ ስለ ቤተክርስቲያን ልዕልና፣ ስለ ቤተክርስቲያን አንድነት፣ ስለ ቤተክርስቲያን አሰራር በአጠቃላይ በመንፈስ ቅዱስ ተቃኝተው የሚነጋገሩበት ቅዱስ ጉባኤ ቢኖር ይሄ ርክበ ካህናት የሚባለው የቅዱስ ሲኖዶስ በመንፈስ ቅዱስ የተመራ፣ በመንፈስ ቅዱስ የሚመራ፣ በመንፈስ ቅዱስ የተቃኘ ቅዱስ የሆነ ጉባኤ ነው።
ምን አይነት ምን አይነት ሀሳቦች ይነሳሉ መምህር፣ እዚህ ላይ ቢያክሉልን?
በዶግማዋ ውስጥ፣ በቀኖናዋ ውስጥ፣ በትውፊቷ፣ በስርዓቷ፣ በአስተዳደራዊ መዋቅሯ ውስጥ ሁሉ እያንዳንዱ የሆኑትን ሁሉ ሊነሱ ይችላሉ። እኔ አሁን በቅዱስ ሲኖዶስ ውስጥ መግባት አልችልም። ሐሳቤን ግን መስጠት እችላለሁ። እያንዳንዱ ሰው በቤተክርስቲያን ውስጥ ያለው ከምዕመናን ጀምሮ እስከ ሊቃውንት ያሉት በሙሉ ሐሳባቸውን ለቅዱስ ሲኖዶስ መግለጽ ይችላሉ። በቅዱስ ሲኖዶስ ጉባኤ ውስጥ ተሰብስበን ግን እንዲህ ይደረግ እንዲህ ይደረግ ማለት ግን አንችልም። የቤተክርስቲያኒቱ ዋና የመጨረሻ አካል ቅዱስ ሲኖዶስ ነው። አሁን ሐሳባችን መግለጽ እንችላለን ያልኩሽ አንቺ ሐሳብ ካለሽ እኔም ሐሳብ ካለኝ ለቤተክርስቲያን ይጠቅማል፣ ለቤተክርስቲያናችን ጠቃሚ ነው፣ ቤተክርስቲያን ይህንን ያስፈልጋታል፣ ከዚህ መውጣት አለባት፣ ይህንን ማድረግ አለባት፣ ይህንን መተው አለባት፣ ይህንን መከተል አለባት የሚሉ ሐሳቦች መግለጽ የምንችለው በጽሁፍ ሰበካ ጉባኤ አለን በየአጥቢያችን። ሰበካ ጉባኤው ለሀገረ ስብከቱ ማቅረብ ይችላል። ሀገረ ስብከቱ ደግሞ ሊቀ ጳጳስ አለው። የሀገረ ስብከቱ ሊቀ ጳጳስ የሚመራውን ምዕመን ወክሎ ማቅረብ ይችላል። ስለዚህ ሐሳቦቻችን በዚያ ነው የሚሆኑት። አሁን ይሄ ሐሳብ ይነሳል፣ ይሄ ሐሳብ ይነሳል ማለት ግን አንችልም። ያለንን ሐሳብ ግን ለሰበካ ጉባኤያችን ማቅረብ እንችላለን። ሰበካ ጉባኤው ደግሞ ለሀገረ ስብከቱ ያቀርባል። ሀገረ ስብከቱ የሀገረ ስብከቱ ሊቀ ጳጳስ የሀገረ ስብከቱን ወክሎ ለቅዱስ ሲኖዶስ ያቀርባል። በዚህ ጊዜ የቤተክርስቲያኒቱ ሐሳብ የምዕመናን ሐሳብ ቅዱስ ሲኖዶስ ላይ ይቀርባል። ቅዱስ ሲኖዶስ ላይ የቀረበውን ደግሞ መፍትሄ ያገኛል ማለት ነው። ስለዚህ ከዚህ አንጻር ነው ይሄ ይባላል ይሄ ይባላል ልልሽ የፈለግኩት።
ብዙ መፍትሄዎች የሚገኙት ወይም ብዙ የቤተክርስቲያን ችግሮችም የሚነሱት በዚሁ በርክበ ካህናት ጉባኤ ላይ ነው ማለት ነው።
እውነት ነው። ይህንን የቤተክርስቲያኒቱ የመጨረሻ የስልጣን ደረጃና የበላይ አካል ነው ቅዱስ ሲኖዶስ ማለት። ቅዱስ ሲኖዶስ የወሰነው አንቀበልም ማለት አይቻልም። ቅዱስ ሲኖዶስ የወሰነውን ውሳኔ ተቀብሎ እንደ ቤተክርስቲያን ልጅነት ማድረግ ብቻ ነው ከኛ የሚጠበቀው። ምናልባት ግን የቅዱስ ሲኖዶስ ውሳኔ ስህተት አለው ብዬ አላምንም። ምናልባት ሐሳቡ ለቤተ ክርስቲያናችን ሌላ ምልከታ የሚያሳይ ከሆነ ሐሳብ መግለጽ ይቻላል። ሐሳቡን በሐሳብ ገልጦ እንዲህ በሆን ማለት ይቻላል። ሰው ሲወድቅ ቢያዳልጠው ወደ ታች ነው አይደል የሚወድቀው፣ ወደ ላይ ሊያዳልጠው አይችልም። አንዳንድ ጊዜ የቅዱስ ሲኖዶስ አባላትን የምንወቅስ ሰዎች አለን። ምናልባት የቅዱስ ሲኖዶስ አባል መውቀስና ቅዱስ ሲኖዶስ መውቀስ አንድ አይደለም። አንድ አባል ከተሳሳተ እሱን የተሳሳተበትን መንገድ ሐሳቡን ነው የምነግርሽ። ሐሳቡን በእንዲህ መልኩ ለምን አይደረግ ማለት ይቻላል። ቅዱስ ሲኖዶሱን ግን መውቀስ አይቻልም። መንፈስ ቅዱስ የሚመራውና በመንፈስ ቅዱስ የሚመራ ነው ቅዱስ ሲኖዶስ ማለት። ስጋዊ ሐሳብ ይዞ የመጣ አባል ካለ ሐሳብ ልክ አይደለም፣ ይሄ ሐሳብ ስጋዊ ነው፣ ይሄ ሐሳብ የቤተክርስቲያን ልዕልናን አይገልጥም፣ ይሄ ሐሳብ የቤተክርስቲያን አንድነትን ሊገልጥ አይችልም፣ ቤተክርስቲያኒቱ ይህንን አንድ ሊያደርጋት አይችልም፣ የቤተክርስቲያን ልዕልናና ክብር ይህንን ሐሳብ መግለጥ አይችልም ብሎ ሐሳብን በሐሳብ መቃወም መግለጽ ይቻላል። የሲኖዶስ አባላትና ሲኖዶስ ለይተን አናውቅም። ቤተክርስቲያንና የቤተክርስቲያን አስተዳደር ለይተን አናውቅም። ቤተ ክህነትና የቤተ ክህነት አስተዳደር ለይተን አናውቅም። አሁን ብዙ ጊዜ ቤተ ክርስቲያንና ቤተ ክህነት አንድ እናደርጋለን። ቤተ ክህነት አስተዳደሩ ነው። ቤተ ክርስቶስ ራሱ ደሙ ስጋውና ደሙ የሚፈተትባትና የሚቀዳባት ነች። ቤተ ክህነትና ቤተ ክርስቲያን መለየት ያስፈልጋል። ልክ እንደዚሁ ሲኖዶስና የሲኖዶስ አባላትን መለየት ያስፈልጋል። ሲኖዶሱ በመንፈስ ቅዱስ የሚመራ፣ መንፈስ ቅዱስ የሚመራው፣ በመንፈስ ቅዱስ የተቃኘ ቅዱስ ጉባኤ ነው ሲኖዶሱ። የሲኖዶሱ አባላትም በዚህ ቅዱስ ጉባኤ የሚሳተፉ የሲኖዶሱ አባላት ናቸው። ግን አንድ የሲኖዶስ አባል ሊሳሳት ይችላል። ሐሳቡ ስጋዊ ሊሆን ይችላል። ከስጋ አልፎ የራሱ ፍላጎት ሊገልጥ ይችላል። ያ ማለት ግን ሲኖዶስ ሊወክል አይችልም። ቅዱሳን አባቶቻችን በሐዋርያት ሥራ ምዕራፍ 15 ቁጥር 28 እስከ 29 ላይ ያለው እኛና መንፈስ ቅዱስ ፈቅደናል ብሎ ነው የነገሩን። አሁን በሲኖዶስ የሚወሰነው ውሳኔ እኛና መንፈስ ቅዱስ ፈቅደናል የሚል ነው። እዚህ ሲኖዶስ ላይ ዋና ዓላማው ምንድነው የሚሰራው? ደግሞ መጠበቅ ነው። ትውፊትን መጠበቅ ማስጠበቅ ነው። ስርዓትን መጠበቅ ማስጠበቅ ነው። የሚስተካከል ስርዓት ካለ በቅዱስ ሲኖዶስ ጉባኤ ምልአተ ጉባኤ ይወሰናል፣ ይስተካከላል። ይሄ ይቀርበታል፣ ይታከልበት፣ ይሄ በዝቷል፣ ይስተካከል የሚባልበት ነው። ለዚህ ከዚያ አለፍ ሲል ደግሞ ልጆቻችን አባት ያስፈልጋቸዋል፣ መሪ ያስፈልጋቸዋል ብለው ወስነው ደግሞ ሊቃነ ጳጳሳት ኤጲስቆጶሳትን ደግሞ የሚሾሙበትም ጭምር ነው። ዝም ብሎ አንድ ምእመን ተነስቶ ጳጳስ ማድረግ አይችልም። አንድ ጳጳስም አንድ ኤጲስቆጶስ አንድ መነኩሴም ተነስቶ ራሱ ጳጳስ መሆን አይችልም። በፍትህ መንፈሳዊ ተደንግጓል። በቤተ ክርስቲያናችን አንድ ሰው ጳጳስ ሊሆን የሚችለው በሲኖዶስ ሲፈቀድ ነው። ጳጳስ የሚያስፈልገው ደግሞ ሀገረ ስብከት ሲያስፈልግ፣ ለዚህ ሀገረ ስብከት እንዲህ አይነት ጳጳስ ያስፈልጋል ተብሎ ሲጠና ጥናት ሲቀርብ ነው። ምእመናን ባሉበት ቤተክርስቲያን አለች። ቤተክርስቲያን ባለችበት ምእመናን አሉ። ምእመናን ካሉ ቤተክርስቲያን አለች። ቤተክርስቲያን ካለች ሊቀ ጳጳስ አለ። ሊቀ ጳጳስ ካለ ቤተክርስቲያን አለች ማለት ነው። ጳጳስ የሚያስፈልገው ለምእመናን ነው። እንዲባርክ፣ እንዲያስተምር፣ እንዲያቆርብ የሚያስፈልገው ለዚህ ነው። አንዳንድ ጊዜ ዝም ብሎ የጵጵስና ሹመት ተሹሞ ሊቀመጥ አይደለም። አንድ ሊቀ ጳጳስ ሀገረ ስብከት ከተሰጠው ከቅዱስ ሲኖዶስ ጉባኤ በስተቀር ከሀገረ ስብከቱ መውጣትም አይቻልም፣ አይፈቀድለትም። አንድ ሊቀ ጳጳስ ሀገረ ስብከቱን ትቶ ከሀገረ ስብከቱ ወጥቶ ማደር አይፈቀድለትም። አንድ ሊቀ ጳጳስ ከሀገረ ስብከቱ ወጥቶ ወደ ሌላ ሀገረ ስብከት መሄድ አይቻልም፣ ምናልባት በልዩ ፍቃድ ካልሆነ በስተቀር ወይ ደግሞ ለልዩ አገልግሎት ካልሆነ በስተቀር፣ ከባድ የሆነ ጉዳይ ካልገጠማቸው በስተቀር፣ ምናልባት የጤና ምክንያት ወይም ሌላ ሌላ ምክንያት ካልሆነ በስተቀር መቅረት አይቻልም። ሁሉ እያንዳንዱ ከሀገረ ስብከቱን ትቶ ዛሬ ይመጣል። ያ ማለት ብፁዓን ሊቃነ ጳጳሳት የሚገኙበት የቅዱስ ሲኖዶስ አባላት የሆኑ ሁሉ የሚገኙበት ጉባኤ ስለሆነ ነው። እነዚህ ሊቃነ ጳጳሳት ማንን ይወክላሉ ነው? ሀገረ ስብከት ይወክላሉ። ሀገረ ስብከት የሚወክሉት በሀገረ ስብከት ውስጥ ብዙ አብያተ ክርስቲያናት አሉ። አብያተ ክርስቲያናት አሉ።
ወረዳዎች አሉ፣ አጥቢያዎች አሉ። በአጥቢያ ውስጥ ደግሞ ምዕመናን አሉ። የምዕመናን ሐሳብ የአጥቢያዎችን ሐሳብ ወክለው ቅዱስ ሲኖዶስ ይሄዳል። ስለዚህ ቅዱስ ሲኖዶስ የምዕመናን ነው። ቅዱስ ሲኖዶስ የካህናት ነው። ቅዱስ ሲኖዶስ የሊቃውንት ነው። ቅዱስ ሲኖዶስ የአማኞች ነው። በሌላ አባባል የሁላችን ነው። የቅዱስ ሲኖዶስ ሐሳብ ማለት የሁላችን ነው። ምናልባት አንዳንድ ሰዎች ሊቃነ ጳጳሳት ብቻ ነው የሚገኙበት ሲባል እኛ የማንገኝበት ይመስላቸዋል። አይደለም፣ እንገኝበታለን። እኛ የምንገኝበት ለምሳሌ እኛ አሁን አዲስ አበባ ሀገረ ስብከት ነው ያለነው። አዲስ አበባ ሀገረ ስብከት የኛ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ደግሞ ብፁዕ አቡነ ሄኖክ ናቸው። አሁን የአዲስ አበባ ሀገረ ስብከት ሐሳብ በሙሉ ብፁዕ አቡነ ሄኖክ ወክለው ቅዱስ ሲኖዶስ ላይ ያቀርቡልናል ማለት ነው። ሐሳብ ካለን እኛ እሳቸው ያቀርቡልናል፣ እሳቸው ያቀርቡልን ሐሳባችን እዚያ ይገለጣል ማለት ነው። ስለዚህ እያንዳንዱ ምዕመን ቅዱስ ሲኖዶስ ላይ ተሰብስቧል ማለት ነው በሌላ አባባል። ስለዚህ የቅዱስ ሲኖዶስ ስብሰባ ስንል የምዕመናን ሐሳብ ያለበት፣ የሊቃውንት ሐሳብ ያለበት፣ የእያንዳንዱ አማኝ የሆነው ሁሉ ሐሳብ ያለበት ነው። ይህ ሐሳባችን ደግሞ ቅዱስ ሲኖዶስ መንፈሳዊ አስተዳደር የሆነውን መንፈሳዊ አስተዳደር፣ ዶግማ የሆነውን ዶግማ፣ ቀኖና የሆነውን ቀኖና፣ ትውፊት የሆነውን ትውፊት ብሎ ወስኖ ወደ ታች ያወርደዋል። ወደ ታች ሲያወርድልን ደግሞ እኛ ተቀብለን ተግባራዊ እናደርጋለን። በነገራችን ላይ ሕግ አውጪ፣ ሕግ ተርጓሚ፣ ሕግ ፈጻሚ ወይም ሕግ አስፈጻሚ ይባላል አለ። እነዚህ ሶስቱ አካላት በእኛ ቤተክርስቲያን ይሰራሉ አይሰሩም የሚለው የሁላችን ጥያቄ ይሆን። ቅዱስ ሲኖዶስም በዚህ አጋጣሚ ቢያየው፣ ምክንያቱ ራሱ ሕግ አውጪ፣ ራሱ ሕግ ፈጻሚ፣ ራሱ ሕግ ተርጓሚ መሆን ስለሌለበት እነዚህ ሶስቱ አካላት እያንዳንዳቸው በስራ ድርሻቸው በስልጣን ተዋረዳቸው ቢሰሩ ለቤተ ክርስቲያናችን ልዕልናና ክብር ወሳኝ ናቸው የሚል ሐሳብ አለኝ እና ዓላማው ዋናው ትልቁ የቤተ ክርስቲያኒቱ ዶግማ፣ ትውፊት፣ ቀኖና፣ አስተዳደር መጠበቅና ማስጠበቅ፣ የልጆቿ አንድነት፣ የልጆቿ ህብረት መጠበቅ ማስጠበቅ፣ የምዕመናንን ማለት ነው። ከዚያ ደግሞ ስለ ሀገር አንድነት፣ ስለ ሀገር ፍቅር፣ ስለ ሀገር ሰላም አጥብቆ መጸለይና አጥብቆ ስለ ሀገር ጉዳይ ቅዱስ ሲኖዶስ አግብቶት በሚገባ ስለ ሀገር ፍቅር በስፋት የሚወያይበትም ጭምር የሆነ ቅዱስ የሆነ ጉባኤ ነው ማለት ነው። እኛ ቤተክርስቲያን የቅዱስ ሲኖዶስ ጉባኤ ከመሰረትን ከግማሽ ምዕተ ዓመት በላይ ወይም ከ1951 በኋላ ቅዱስ ፓትርያርክ የራሳችን ፓትርያርክ መሾም ከጀመርን ጊዜ ጀምሮ እስካሁን ድረስ የራሳችን ርክበ ካህናት አለን፣ የራሳችን ሲኖዶስ አለን። ከዚያ በፊት ግን ከሚመስሉንና ከአኃት አብያተ ክርስቲያናት ነው የነበረን። ሌሎቹም እንደዚሁ አላቸው። ለምሳሌ የኤርትራ ቤተክርስቲያን ራሷን የቻላላት፣ ሌሎቹም እንደዚሁ አምስቱ ከኤርትራ ጋራ ስድስት ሆነዋል። አሁን ስድስቱ የአኃት አብያተ ክርስቲያናት የራሳቸው የካህናት መገናኛ አላቸው። ዋና መነሻው መጽሐፍ ቅዱስ ነው። አንዳንድ ሰዎች የኢትዮጵያ ቤተክርስቲያን ይላሉ። እኔ የኢትዮጵያ ቤተክርስቲያን የትኛዋን ለመግለጥ እንደፈለጉ እኔ አላውቅም። እኔ ግን የኢትዮጵያ ቤተክርስቲያን ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚለውን ነው እኛን የሚገልጠን። የሲኖዶሱ ርዕሰ መንበር ቅዱስ ፓትርያርኳን አድርጋ አጀንዳዎቿን ቀርጻ ስለ ልጆቿ፣ ስለ ቤተክርስቲያኗ፣ ስለ ሀገሯ ያላትን አጀንዳ በሰፊ ትወያያለች።
መልካም፣ ከልብ እናመሰግናለን። ሰፋ አድርገው ነው ማብራሪያ የሰጡን። በመጨረሻ ቀረ የሚሉት ሀሳብ ካለ ያጋሩንና መርሃ ግብራችንን እናጠቃልላለን።
አመሰግናለሁኝ። አድማጭ ተመልካቾቻችን፣ የቅዱስ ሲኖዶስ ጉባኤ ቅዱስ ሲኖዶስ ውሳኔ የቤተ ክርስቲያናችን ውሳኔ ነው። የቤተ ክርስቲያናችን የበላይ አካል ውሳኔ ወስኖ የሚያስተላልፍበት መመሪያ የሚሰጥበት ነውና መመሪያው ተቀብለን ውሳኔው ተቀብለን ተግባራዊ ማድረግ የኛ ድርሻ ይሆናል የሚል አለኝ በመጀመሪያ። አሁን ደግሞ ቅዱስ ሲኖዶስ ውሳኔ ለቤተ ክርስቲያናችን የሚጠቅም ሐሳብ፣ ለቤተ ክርስቲያናችን የሚያከብር ልዕልና ቤተ ክርስቲያን የሚያስከብር ሐሳብ አባቶቻችን እንዲወያዩ እኛ በጸሎት ማገዝ መቻል አለብን የሚል ሐሳብ አለኝ። ለብፁዓን አባቶቻችን ደግሞ እንደ ልጅነቴ አሁን ያለንበት በጣም እጅግ በጣም አስቸጋሪና አስቸጋሪ ዘመን ላይ ነው ያለነው እና እንደው እባካችሁ ብፁዓን አባቶቻችን ስጋዊ ሐሳብ እንዳያሸንፋችሁ፣ መንደርተኛ የሆነ ሐሳብ እንዳይገዛችሁ፣ የመለካውያን ሐሳብ እንዳይገዛችሁ፣ ለልዕልና ቤተክርስቲያናችሁ ለቤተክርስቲያናችሁ አንድነት ብላችሁ የመንፈስ ቅዱስን ቃል ተቀብላችሁ አንድ ሐሳብ እንድትሆኑ በልጅነት አደራ የምማጸነው እኔ ምንድነው፣ አንድ ሆናችሁ ቤተክርስቲያናችሁን አንድ አድርጉ። ቤተክርስቲያናችንን አንድ አድርጓት። ትላንት አንድ ያደረጓት አባቶቻችን፣ አንድ አድርገው ያስረከቡን አባቶቻችን በእኛ ዘመን በእናንተ ዘመን ደግሞ እቺ ቤተክርስቲያን አንድነቷ እንዲቀጥል የዚያ ናችሁ የዚህ ናችሁ እንዳትባባሉ የቤተክርስቲያኒቱ አንድነት እንድታስቀጥሉ አደራ ነው የምለምነው እኔ። ለምን ብትኝ ባለፈ ካየናቸው አንጻር አለ ፖለቲካ የገዛን፣ ለፖለቲካው ያደርን፣ የተለያየ ስሜት የገለጥን፣ የፈለግነው ሁሉ የተናገርን ብዙ ሰዎች ነበርንና አሁን የመሰልንና የፈለግነውን ሳይሆን ቤተክርስቲያን የሚያስፈልጋት ለቤተክርስቲያን የሚያስፈልጋት ነገር ቤተክርስቲያን ለልጆቿ የሚያስፈልጋት ስለሆነ የሚያስፈልገን እንደው በእውነት ብፁዓን አባቶቻችን እስከ ዛሬ ድረስ እኛ የእናንተ ልጆች ነን፣ ዛሬም የእናንተ ልጆች ነን፣ ነገም የእናንተ ልጆች ሆነን እንድንቀጥል አባቶች አሉን እንድንል እኛ የአባቶቻችን ልጆች ነን ብለን በሙሉ አንደበታችን ተናግረን በእውነት የቤተክርስቲያን ልጅነታችን እስከ ጥግና እስከ መጨረሻ ሆኖ እንዲቀጥል ለእናንተ ለብፁዓን አባቶቻችን አደራ መልእክት ሳይሆን አደራ አደራ የምንለው አንድ እንድትሆኑልን፣ አንድ መንፈስ እንዲኖራችሁ፣ አንድ መልእክት እንድታስተላልፉልን፣ አንድ ውሳኔ እንዲኖራችሁ፣ ውሳኔያችሁ ደግሞ ተቀብለን እንድናከብር አክብረን እንድንፈጽም የቤተ ክርስቲያን መልእክትና የቤተ ክርስቲያን ሐሳብ እንዲሆን ለብፁዓን አባቶቻችን መንፈስ ቅዱስ እንዲረዳቸው በልጅነት አንደበቴና መንፈስ በእውነት የልጅነት ጸሎቴን ነው የማቀርበው። ለሕዝባችን ፍቅር፣ ሰላም እግዚአብሔር መንፈስ ቅዱስ ለሁላችንም እንዲያድለን በጋራ እንድንጸልይ የሚል ሐሳብ ነው ያለኝ። አመሰግናለሁ።
መልካም፣ እኛም ለሰጡን ሰፊ ማብራሪያ በተመልካቾቻችን ስም ከልብ እናመሰግናለን። እንግዲህ ውድ አድማጭ ተመልካቾቻችን የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችንን በዚሁ አጠናቀቅን። ቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ቆይታን ተመኘን።